አንደኛ፣ የቫይታሚን እና የሚኒራሎች እጥረት። ማግኘት ያሉብን ንጥረ ነገሮች በበቂ ሁኔታ የማናገኝ ከሆነ ጥፍራችን ማደግ ባለበት ፍጥነት አያድግም። እንዲሁም ያደገውም ጥፍር በጣም ደካማና በቀላሉ የሚሰባበር ይሆናል። ለጠንካራና ቶሎ ለሚያድግ ጥፍር አስፈላጊ ከሆኑ ንጥረ ነገሮች ውስጥም iron፣ B vitamins፣ ቫይታሚን D እና C፣ ዚንክ፣ ፕሮቲን፣ ማግኔዚየም፣ ካልሲየም እና የመሳሰሉት ናቸው። እነዚህም በደንብ በምግባችን ውስጥ ማካተት ወይም እነዚህ ንጥረ ነገሮች የያዙ መልቲቫይታሚኖችን መውሰድ የጥፍራችን እድገት እንዲጨምርና ጠንካራ እንዲሆን ማድረግ እንችላለን። ሁለተኛ፣ ድርቀት። የአንድ ጤናማ ሰው ጥፍር 18%ቱ ውሃ ነው። በተለያዩ ምክንያቶች ይሄ መጠን ሲቀንስ ጥፍራችን በጣም መድረቅ ይጀምራል። ድርቀት ሲኖር ደግሞ ጥፍራችን በቀላሉ እንዲሰባበርና አጭር እንዲሆን ያደርጋል። በተለያዩ ምክንያቶች የጥፍር ድርቀት ሊመጣ ይችላል። ዋነኛው በቂ የሆነ ፈሳሽ አለመውሰድ ነው። ብዙ ውሃ እየጠጣን ጥፍራችንን ከውስጥ ጀምሮ hydrate የማናደርገው ከሆነ በጣም ይደርቃል። ሁለተኛው አየር ሲሆን አየሩ እርጥበት ወይም humidity ከሌለው የጥፍር እንዲሁም የቆዳና የፀጉር ድርቀትንም ያመጣል። ከነዚህ በተጨማሪም ረጅም ሰዓት ለውሃ መጋለጥ፣ ማለስለሻና ቅባቶችን አለመቀባትም ጥፍራችን እንዲደርቅና እንዲሰባበር ያደርጋል። ሶስተኛ፣ የተለያዩ ጎጂ የሆኑ የጥፍር product ኦችን መጠቀም። እነዚህም የጥፍር ቀለም፣ ልጥፍ፣ ጄል፣ ጥፍር ቀለም ማስለቀቂያና የመሳሰሉትን ያካትታል። ልጥፍና ጄል ስንሰራ መጀመሪያ ጥፍራችን ይሞረዳል። ይሄ በራሱ ጥፍሩ እንዲሳሳ ያደርጋል። ከዛ በማጣበቂያ ይለጠፋል። ማጣበቂያ ውስጥ ያለው ኬሚካል እንዳለ ሆኖ መጨረሻ ላይ ጥፍሩን ስናነሳው ጥፍራችንንም ይዞት ይነሳል። ጥፍር ስንለጥፍም ጥፍራችን ምንም አይነት ማለስለሻ ስለማያገኝ ደረቅ ይሆናል። ጥፍር ቀለምና የጥፍር ቀለም ማስለቀቂያዎችን በደንብ መርጠን የማንጠቀም ከሆነ በውስጣቸው ያለው ኬሚካል ጥፍራችንን በጣም ሊያደርቁብንና ሌላ ችግር ሊያመጡ ይችላሉ። ስለዚህ ቢቻል እነዚህን አለመጠቀም፣ ካልሆነ ደግሞ አልፎ አልፎ ብቻ እየተጠቀምን ለጥፍራችን እረፍት መስጠት ይኖርብናል። አራተኛ፣ እድሜ። እድሜ በጨመረ ቁጥር የጥፍራችን እድገትም እየቀነሰ እንዲሁም ደካማ እየሆነ ይመጣል። የቀለም መቀያየርና መሰነጣጠቅንም ይመጣል። ይህ አንዱ የእርጅና ምልክት ነው። ጥፍራችን የማያድገውና ደካማ የሆነው በእድሜ አማካኝነት ከሆነ ማድረግ ያለብንን እንክብካቤ በሙሉ ማድረግ አለብን። ማለትም ጠቃሚ ንጥረ ነገሮችን መውሰድ፣ ውሃ መጠጣት፣ ጫና አለማብዛት፣ ማለስለሻ መቀባትና የመሳሰሉት። አምስተኛ፣ አንዳንድ ጥፍርን የሚጎዱ ልማዶች። ከእነዚህ ውስጥም በጥርስ መብላት፣ ጥፍርን እንደ መሳሪያ መጠቀም፣ ለረጅም ሰዓት ውሃ ውስጥ መቆየት፣ ጥፍር ቀለምን እየፈገፈግን ማስለቀቅ፣ cuticle ኣችንን መቁረጥ፣ moisturize አለማድረግ፣ በኃይል መሞረድ፣ expired ያደረገ ጥፍር ቀለም መቀባትና የመሳሰሉት ዋነኞቹ ጥፍርን የሚጎዱ ልማዶች ናቸው። እነዚህን ተግባሮች ማቆም ብቻ ጤናማ የሆነ ጥፍርን ይሰጠናል። ጥፍርን ለሚያደርቁ ኬሚካሎች መጋለጥ። ሳሙናዎች፣ በረኪናና የመሳሰሉት በጣም በከፍተኛ ደረጃ ጥፍርና ቆዳን የሚያደርቁ ኬሚካሎች በውስጣቸው ይዛሉ። ለረጅም ሰዓት እነዚህን ስንነካ ደግሞ ጥፍራችን በቀላሉ ደካማ፣ የሚሰባበርና ቶሎ የማያድግ ይሆናል። በተጨማሪም ለረጅም ሰዓት ውሃ ውስጥ መቆየት ጥፍራችን ከልክ በላይ እንዲለሰልስና እንዲቆረጥ ያደርጋል። ስለዚህ ይህንን ለመከላከል ውሃ ወይም ሳሙና ለረጅም ሰዓት የምንነካ ከሆነ ጓንት መጠቀም ወይም ስራችንን ሰርተን ከጨረስን በኋላ በደንብ አድርገን ማለስለሻዎችን መቀባት አለብን። ሰባተኛ፣ ዘር። ቶሎ የማያድግና ስስ ጥፍር እኛ በምናደርገው ነገር ብቻ ሳይሆን በዘር አማካኝነትም ይመጣል። በቤተሰባችን ውስጥ ተመሳሳይ ስስና ቶሎ የማያድግ ጥፍር ያለው ሰው ካለ ምናልባትም ከዛ ሰው የወረስነው ነገር ሊሆን ይችላል።